በቃላት ድርድር በሙዚቃ ቃና ስሜት ስታብራራ ነፍሴ ስታጣራ አየሁኝ ጥበብ ሰማሁኝ እውቀት። ልናገር ልመስክር የዚህን ሰው ክህነት፣ ቀልጦ እንደሚበራ ሻማ መብራት በሌለው ከተማ እየቀለጠ በራልኝ እየሞተ አኖረኝ እሱስ ባለዳው ነኝ። ሕይወት እንዳይሰለቸኝ ሲጨነቅ ሲጠበብልኝ አይተኛም ቀን ከሌት ደስታዬ ሲዋትት ካህኔ ነፍሴ አገልጋይ እንቅልፍ አትተኛም ወይ? የነፍሴ አገልጋይ እንቅልፍ አትተኛም ወይ? እንደ መልከ ጼዴቅ ካህን ክህነቱ ከዘመን ዘመን የዘላለም አይደለም ወይ? የሰጠኝ ደስታ ከላይ ስወድ ስጠላ የማይተወኝ ለትንሽ ደስታ አመስጋኝ እንዲህ ያለ ሰው የሰው መርጥ በጊዜ የማይለወጥ ካህኔ ነፍሴ አገልጋይ እንቅልፍ አትተኛም ወይ? የነፍሴ አገልጋይ እንቅልፍ አትተኛም ወይ?
እጅግ አስደንጋጭ የሆነ መረጃ ተሰምቷል። እህታችን ዘማሪት ዘሪቱ ከበደ የጌታን መንገድ መከተል ከጀመረች በኋላ የገጠሟት ፈተናዎች በአመዛኙ ከከያንነት ሙያዋ ጋር የተያያዙ መሆናቸውን መገመት ከባድ አይደለም። ዘፋኝነት የኪነ ጥበብ ክህሎቷን ያወጣችበት እንጀራና ብዙ አድናቂ ያገኘችበት ከነፍሷ ጋር የተሳሰረ ሙያዋ በመሆኑም ፈተናዋ በዚያ በኩል መምጣቱ ፍላጻው ከዚያ አቅጣጫ መወርወሩ የሚጠበቅ ነው። አዎ፣ በዘሪቱ ከበደ ሕይወት ውስጥ ፈተናዎች መጥተው ሄደዋል። በተለያዩ ቃለ ምልልሶቿ ፈርሶ በመሰራት መንገድ ስለማለፏ ገልጻለች። እኛ የሩቅ ተመልካቾቿ በመንገዷ እየወላወለች እንዳለ እንዲሰማን በሚያደርግ ከፍና ዝቅ ጎዳናም ተጉዛለች። እንዲያም ሆኖ ስሙን አብዝታና አጉልታ በምትጠራው አምላኳ በኢየሱስ ፍቅር መረታቷን የሚገልጹ ብዙ አማኞችን ማንሳትም ይቻላል። እኛ እንዴትም አድርገን ብናስባትም እሷ ግን በየትኛውም ሁኔታ ውስጥ ባልፍ ጌታ ኢየሱስን በመከተል ጉዳይ ግን ወላውዬ አላውቅም ማለቷ ላመነችበት እውነት ምን ያህል ትልቅ ቦታ እንደሰጠች ያሳያል። የእምነቷን ጽናት ይጠቁማል። አቋሟን ጨምሮ ዘፈንም መዝሙርም ለማለት በሚቸግሩ እሷም ለይታ ባላወቀችው ጉራማይሌ ዜማዎቿ ሀሳቧንና አንደበቷን ስታሟሽ ቆየች። ድንገት ፈተናዋ ሲያይልባት ደግሞ አዝማሪ ነኝ እና ምን ይጠበስ ብላም ኩም አደረገችን። የተያዘችበት ፍቅር ግን የዋዛ አይደለምና ደግሞ ቆየት ብላ ሕይወቱን የሰጠኝ የሞተልኝ ማን ነው? የወደደኝ ማን ነው? የወደደኝ ማን ነው? ልቤም ቀልቤም የሚገባው ለኢየሱስ ነው በሚለው ዝማሬዋ ተከሰተች። በዚህ ዝማሬ አፏን ፈታች። ቀጥሎ ደግሞ በተሰራላት ክሊፕ ምክንያት ብዙ ውዝግብ ወዳስነሳው ያድናል ኢየሱስ ያድናል፣ ያድናል በሕይወት ያኖራል ነጠላ ዝማሬ ተሸጋገረች። ይህ ዝማሬዋ ዘሪቱ ከበደ የእምነት መንገዷን ከፊት ይልቅ ግልጽ ያደረገችበት ነበርም። የቅርቡ የዝማሬ ስብስቧ ግን ለየት ይላል። በተለይ ደግሞ ወደ ኋላ ላትመለስ በኢየሱስ መያዟን የሚገልጸው ዝማሬ ኃይለኛ ነው። ወደ ልብ ዘልቆ የመግባት ውስጥን ሰቅዞ የመያዝ ጉልበቱም ብርቱ ነው። ከልጅነት እስከ ልጁነት የተሰኘ ርዕስ የሰጠችው መጽሐፏም በደጅ አለ።
ለፋኖ ይሁን ለሸኔ፣ ለየትኛውም የፖለቲካ ፓርቲ ይሁን ለየትኛውም አይነት መንግስት የሚበጀን አንድ ነገር ነው። ያለፈውን ነገር በይቅርታ መዝጋት። አማራ ሆይ ተበድለሃል፣ ትግራይ ሆይ ተጨፍጭፈሃል፣ ኦሮሞ ጡት ተቆርጧል። ይህ ታሪክ ለማንም አይጠቅምም። ያለፈውን በምህረትና በይቅርታ ዘግቶ ወደፊት ማሰብ ይሁንልን።
አንድ ድሃ ሲበደል እግዜር ነው የተበደለው። አንድ ምስኪን ሲናቅ እግዜር ነው የተናቀው። አንድ ባልና ሚስት መካከል ሰው ሲገባ እግዜር ነው የተበደለ። እግዚአብሔር የእውነት ዳኛ ነው። አንተን ብቻ ነው የበደልኩት። አንተ ነህ ይህን ሁሉ የምትመለከት። አንተ እውነትን ጠብቀህ በእጅ ያዝክ፣ የ universe ን እውነት ሁሉ በእጅ ያዝክ አምላክ ከአንተ እውነት ጋር ነው የተጋጨሁት፣ አንተን ነው የበደልኩት ብሎ ጸጸቱን ወደ እግዚአብሔር ያደርጋል። I think ከዚህ ነው የሚጀምረው። ለእኛ የበደል መነሻ ጸጸታችን የእግዚአብሔር ሕግ ነው፣ የእግዚአብሔር ማንነት ነው፣ የእግዚአብሔር ባህሪ ነው። ቅዱስ አምላክ፣ ጻድቅ አምላክ ከሱ ጋር ያጣላናል። አንድ ምስኪን ስረግጥ እግዜሩን ነው የረገጥኩት። ያ ሁላችሁ ታውቃላችሁ፣ ዘፍጥረት 9 ላይ ጌታ የተናገረው በጣም የሚያስገርም ነገር ነው። የሰውን ደም የሚያፈስ ሁሉ ደሙ ይፈሳል ይላል። ለምሳሌ ከዛ አያይዞ በመልኩ ፈጥሮታልና ብሎ አንድ ቀን ደነገጥኩኝ። እኔ ለካ አንተ መልክህን ነው ያጠፋ ነው። ሰው ስንበድል፣ ሰው ስንጨቁን አንተን ነው ለካ የጨቆን ነው። ያንተን መልክ ነው ያጨማተርኩት ለካ።
ለካ አንተ ይሰማሃል። እዚህ መሬት ላይ በሰው ላይ የማደርገው ለአንተ ይሰማል።
ዘረኝነት መርዝ ነው። ለአንድነት፣ ለልማት፣ ለእድገት፣ ለሀገር ጠንቅ ነው። ዘረኝነት ከዲያብሎስ ነው። ትንሽ እርሾ ሊጡን ሁሉ ያቦካል እንደሚባለው ትንሽ የዘረኝነት እርሾ ያለበት አካባቢ ባለበት አካባቢ የማይመረዘው ብሔር ብሔረሰብ የለምና አገሬን ሕዝብን እያጣመመ ፍትህ የጎደለውን አካሄድ ያስከትላል። አስተውለን እንደሆነ በምድር ላይ ሰው ምንም ማድረግ የማይችለው አንዱ ስለ ዘሩ ነው። በምድር ላይ ሰው ሆኖ ዘሩን መርጦ የሚወለድ ማንም የለም። የማያጠፋ ምን አለ? ከኦሮሞ ያላጠፋ ማን ነው? ከአማራ ያላጠፋ ማን ነው? ከትግሬ ያላጠፋ፣ ከወላይታ ያላጠፋ፣ ከከምባታ ያላጠፋ፣ ከሃዲያ ያላጠፋ፣ ከሲዳማ ያላጠፋ፣ ከአፋር ያላጠፋ፣ ከሌሎችም ብሔር ብሔረሰቦች ያላጠፋ ማን ነው? ምን የሆኑ ነው የምትሏቸው? ሰው ዝም ብሎ ከዘር ሰው ስለሆነ ይጠላል? ሰውን እኮ ከዘሩና ከቋንቋ የተነሳ መጥላት ለምን ሰው ሆንክ ብሎ መጥላት ነው። ሌላ ነገር የለውም።
Date አብረን እንሂድ። በጣም ነው Mexican food የምወደው። ከዛ table for two አልኩኝና ለሁለት table ተሰጠ። የልብ የልባችንን እያወራን ይሄንን የመሰለ ቆንጆ እራት በላን። ከዛ ምግባችንን ስጨርስ ደግሞ የሚያስፈልጉኝ ነገሮች ነበሩ። Shopping ልውሰድሽ አለኝ። እዛ ያው እኔ ነኝ የከፈልኩት፣ ግን እሱ በሰጠኝ ብር ነው የከፈልኩት። I really enjoy him የኔ ጌታ። I love being with him without any distraction። በቃ በጣም personal time ማሳለፍ።
ከኢየሱስ ጋር date ወጣው፣ ገንዘቡን የሰጠኝ እሱ ነው፣ እኔ ነኝ ከፍዬ የወጣሁት or እንደዚህ አሁን እዚህ ቪዲዮ ላይ የሰማችሁትን ነገርና በዛኛው ቪዲዮ ላይ more explain አድርጌዋለሁ። በተለይም እንደዚህ አይነት ነገር ሴቶች እንዲናገሩ የሚያደርጉ ግብአት የሚሆኑቱ ሀሳቦች የሚነሱባቸው የመጽሐፍ ቅዱስ ክፍሎች አሉ። ኤፌሶን 5 እና ራእይ ምዕራፍ 19 ላይ ያለው ማለት ነው፣ የበጉ ሰርግ የሚለውና ቤተክርስቲያንን እንደ ሙሽሪት አድርጎ የሚስልበት ማለት ነው። እና እነዛ ክፍሎች twist የመደረጋቸው፣ እነዛ ክፍሎች በስርዓቱ ያለመፈታታቸው ውጤት ነው። ሌሎች ገባሪ ምክንያቶችም አሉ። ወደዚህ አይነት understanding ሰዎች እንዲመጡና over romanticize እንዲያደርጉ፣ እንደዚህ አይነት ከእግዚአብሔር ጋር የሚኖረንን፣ ከአምላክ ጋር የሚኖረንን ፍቅር more romanticize ወደ ማድረግ ደረጃ፣ ወደ ፍቅር ጾታዊ ወደሚመስል አይነት ነገር ማለት ነው የማሳደጉ ነገር የሚከሰተው misinterpretation ነውና ነገሩ እንዲሁ ዝም ብሎ መጽሐፍ ቅዱስን በትክክል አለመረዳትም ብቻ አይደለም። Okay፣ አለመረዳትም ብቻ አይደለም። Psychiatrist ኦችም ጭምር involve አድርገውበታል። And disorder ም ጭምር እንደሆነ፣ ጤነኛ የሆነ አስተሳሰብ እንዳልሆነም ጭምር ይናገራሉ። አንዳንዶቹ religious delusion ብለው ሲጠሩ፣ ሌሎቹ ደግሞ በሕክምና ቋንቋ erotomania የሚል ስያሜ ሰጥተውታል። Even ስም አለው ነው። ዝም ብሎ አንዳንድ ሰዎች ብድግ ብሎ የሚያደርጉት ነገር አይደለም። እና religious delusion ነው፣ በሃይማኖት ውስጥ ያለ delusion የፈጠረው አይነት ነገርም ጭምር ነው ብሎ የሚጠሩ አሉ። Erotomania ተብሎም ደግሞ በ psychiatrist ኦች ስም ወጥቶለታል። እና እንዴት ነው እነዚህ አይነት ነገሮች እንዲፈጠሩ ገባር የሚሆኑ ሀሳቦች ምንድናቸው ተብሎ ሲታሰብ፣ በተለይም አሁን እንዳልኳችሁ ቅድም ኤፌሶን 5ቱና ራእይ 19 ላይ ያሉ እና ቆሮንቶስ ላይ ደግሞ ጳውሎስ እንደ አንዲት ንጽሕት ድንግል ሴት ለክርስቶስ ኢየሱስ አይደለም አጭቻችኋለሁ የሚለውን aspect ለግል አድርጎ ከመተርጎም አንጻር፣ በተለይ ሴቶች ላይ ነው የሚታየው፣ ወንዶች አያደርጉትም እንደዛና ለግል አድርጎ ይተረጉሙታል ነው። ለግል አድርጎ በግሌ እሱ እጮኛዬ ነው፣ በግሌ የበጉ ሰርግ ላይ እሱ ነው የሚያገባኝ አይነት ነገር ማለት ነው ራእይ 19 ላይ ያለው። እና collectively ለቤተ ክርስቲያን የተነገረም አንድም የመጽሐፍ ቅዱስ ክፍል ላይ በግለሰብ ደረጃ ሙሽራና ሙሽሪት ተብሎ ለክርስቶስና ለቤተ ክርስቲያን በሚነገረው መንገድ ለግለሰብና ለክርስቶስ ተነግሮ አያውቅም። ቤተ ክርስቲያን ደግሞ collective body of Christ ነች፣ ወይም አማኞች የተሰባሰቡባት mystical body ናት ነው። Okay, mystical body ናት። የሆነ physical body አይደለም፣ mystical የሆነ body ነው። መንፈሳዊ የሆነ ቅርጽ ያላት ናት እንጂ አንድ ግለሰብ በግሉ ተነስቶ ሙሽራ ኢየሱስ ነው፣ ከእሱ ጋር date ወጥቻለሁ፣ ሌሎች ሌሎችም ማገባው እሱን ነው፣ አጭቼዋለሁ፣ መጥቶ ያገባኛል ተብሎ የሚነገርለት አይደለምና ችግሩ እንደ ችግር it is universal by the way። በጣም ብዙ ቦታዎች ላይ እንደዚህ አይነት ነገሮች እንዳሉ ነው ያገኘሁት። እንግዲህ ስለዚህ ችግሩ መጀመሪያ accept ማድረግ ነው። It is a disorder by the way፣ ጤናማ አይደለም። በጣም limit ኡን ያለፈ romanticize የማድረግ አይነት አካሄድ ነው እየተካሄደ ያለው ነው። Okay, so ለክርስቶስ ያለን ፍቅር እንደ ሴትም እንደ ወንድም አንድ አይነት ነው። ለክርስቶስ የሚኖረን ፍቅር ተነጥሎ ሴቶቹ ነጥለው ለክርስቶስ የሚያሳዩት ሌላ አይነት ፍቅር ሊኖር አይችልም። ለምን ሲባል ቤተክርስቲያን collectively ነው የምትጠራው እንጂ በግለሰብ ደረጃ የሚበልጥና የሚያንስ፣ ለዛውም ተለጥጦ ሄዶ date ወጥተናል፣ ራት በልተናል ምናምን ወደሚል ክርስቶስን ወደ ሰውኛና በእኛ ልክ እኛ በምናደርጋቸው ነገሮች ልክ አውርዶ አምላክን የማዋረድ አይነት ተግባር ነው። For that matter አምላክ በዚህ ነገር እንደው ተዋርዷል ባንል እንኳን በእኛ ልክ አውርዶ የማዋረድ ተግባር ነው እየተሰራ ያለው በሴቶቹ ማለት ነው። So don't do that። ማለት እነዛ ክፍሎች እንደዛ የሚፈቱ አይደሉም። Collectively የሚፈቱ ናቸው። በግለሰብ ደረጃ መጽሐፍ ቅዱስ ላይ የትም ቦታ ላይ ሙሽራዬ፣ እጮኛዬ፣ ባሌ፣ የሚያገባኝ እየተባለ የተነገረ ነገር የለም። Mystical body of Christ ያንን ክርስቶስ ኢየሱስን ህብረት የሚያደርጉበትን covenantal aspect ነው የሚናገረው፣ or ኪዳናዊ የሆነ part ኡን ነው የሚናገረው እንጂ ግለሰባዊ የሆነ ልምምድን አይደለም የሚናገረው። ስለዚህ ችግር ነው፣ accept እናድርገው። Okay, problem ነው፣ disorder ም ጭምር ነው። Okay, በ psychiatry ው ዓለም ስም ወጥቶለታል ጭምር፣ religious delusion ነው ተብሏል። ሃይማኖት ውስጥ ያለ delusion ም ጭምር ነው ተብሎ ተነግሮለታል። ስለዚህ fix ነው መደረግ ያለበት። እንዴት ነው fix የሚደረገው? አዎ፣ መጽሐፍ ቅዱስ በእነዚህ ክፍሎች ላይ ክርስቶስ ከቤተ ክርስቲያን ጋር ያለውን covenantal aspect፣ ያለውን care፣ ያለውን እንክብካቤ፣ ለቤተ ክርስቲያን ያለውን ፍቅር በሚናገር መልኩ የገቡ ሀሳቦች አሉ። ከኪዳን አንጻር ከህዝቡ ጋር እግዚአብሔር እንደማይተዋቸው የገባበት ኪዳን እንዳለ የሚያሳዩ መጽሐፍ ቅዱስ ክፍሎች አሉ። ግን አንድም ቦታ ላይ በግለሰብ ደረጃ ተደርጎ የሚተረጎሙ አይደሉም። Okay, አይደሉም። ስለዚህ እንደዚህ አይነት feeling ውስጥ ያላችሁ ሴቶች ውጡ። ይሄ delusion ነው፣ delusion ነው፣ disorder ም ጭምር ነው። ምንድነው delusion እና disorder? Delusion ማለት የሆነ እውነት የመሰለ ነገር ግን እውነት ያልሆነ፣ መጨረሻ ላይ ግን ስትነቁ ከሆነ ህልም ዓለም የምትነቁበት አይነት ዓለም ነው። Okay, ዓለም ነው። እውነት ይመስላችኋል። የሚሰማችሁ feeling genuine ነው የሚመስላችሁ፣ ነገር ግን አይደለም፣ አይደለም፣ delusion ነው። Okay, so ጾታዊ የሆኑ ነገሮችን እግዚአብሔር በወንድና በሴት መካከል ነው ያስቀመጠው እንጂ በራሱና በሰዎች መካከል አድርጎ አላስቀመጠም። በራሱና በሰዎች መካከል አድርጎ ያስቀመጠው የራሱ የሆነ ደግሞ covenantal aspect ያለው፣ ትርጉም የሚሰጠው፣ የራሱ definition ያለው አካሄድ አለ። Okay, romantic የሆኑ ነገሮች ሲሆኑ ግን በወንድና በሴት መካከል ነው የሚሆነው። Okay, ስለዚህ please እህቶቻችን፣ በተለይ ሴቶቻችን፣ ምንም እንኳን devotional life ቢኖረን፣ ምንም እንኳን ክርስቶስን ብንወደው limit ኡን አልፋችሁ extra romanticize አታድርጉት። ጥግ አትሂዱ። በጣም አደገኛ የሆነ አካሄድ ስለሆነ ማለት ነውና።
እኔ በሰላም ወደ ምኖርበት ምድር ወደ አሜሪካ ገብቻለሁ። ከምወደው ህዝብ ጋር፣ ከማከብረው ከናፈቅኩት ህዝብ ጋር እግዚአብሔርን አመስግኜ፣ ጌታን አገልግዬ፣ ወንጌል ሰብኬ፣ ነፍሳት ድነው፣ ጌታ ከብሮ፣ መንፈስ ቅዱስ ትልቅ ድል አስመዝግቦ፣ ክብሩ ለእርሱ ይሁን፣ ምስጋናው ለእርሱ ይሁንና ትልቅ ድል ሰጥቶኝ በድል ተመልሻለሁ። ስለዚህ የሰዎችን ሐሳብ በዚህ መልኩ እንደተረዳው እንድታውቁት እንደ መንፈሳዊ ሰው ይህንን ነው እኛ ሊገባን የሚገባው ይሄ ነው ማለት ነው። ሃሌሉያ።
መንፈሳዊ ሰው በዚህ ይደሰታል ማለት። በዚህ ደስ ያላችሁ ሰዎች ክብር ለእግዚአብሔር ይሁን። አሁንም ደስታችሁ ፍጹም ይሁን። ሃሌሉያ ሃሌሉያ።
ፓስተር ትባላለህ። የየትኛው ድርጅት፣ የየትኛው ምን ልበልህ፣ የምን ፓስተር ነህ አንተ ለመሆኑ? የትኛውን መጽሐፍ አንብበህ፣ በየትኛው መመሪያ፣ በየትኛው ቅድስና ላይ ቆመህ፣ የትኛውን እግዚአብሔር አውቀህ፣ ስለ የትኛው ነው ፓስተር የሆንከው? ለመሆኑ ፓስተር ማለት ምን ማለት ነው? መጋቢ፣ ከእግዚአብሔር የተማረ የእግዚአብሔር ደቀ መዝሙር፣ እግዚአብሔር አውቆ ሌላውን ወደ እግዚአብሔር የሚያመጣ፣ በእግዚአብሔርና በሰው መካከል ካህን የሆነ አንተ አይደለም። አንተ አፍህ ያለ ቅጥ የሰፋ፣ የሰውን ትዳር ባልና ሚስትን ማፋታት፣ ማለያየት፣ የሰውን ቤት ቋንቋ መደበላለቅ፣ አፍህ እንደቀደደ፣ የሀገራችን ሰዎች ምን ይላሉ? ዳቦ በቀደደው አፉ ይላሉ። መዘርጠጥ፣ ይሄ ነው ፓስተርነትህ እ? ብለህ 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 ደግሞ አሁን የማንን ቋንቋ ልትደበላልቅ ደግሞ ብቅ አልክና ወደ ተስፋይቱ ምድር፣ ወደ እግዚአብሔር ሕዝብ፣ እግዚአብሔር ሕዝቤና እርስቴ ወዳለው ወደ እስራኤል መጣህ አሉ። ወሬ ስሰማ እውነት ነው? ዴ ተው እንጂ ሸሬ፣ አላበዛኸውም? ትንሽ እንደ ወጥ አልረገጥክም? ማንን ነው የምትዋጋው አንተ? ስለ ማን ነው የምታወራው? ስለ እስራኤል ሕዝብ እ? እግዚአብሔር ርስቴ ስላለው፣ እግዚአብሔር እንደ ዓይኔ ብሌን ስላለው፣ እግዚአብሔር እስራኤልን የሚነካ የኔን ብሌን ነካ ስላለው ሕዝብ፣ እግዚአብሔር በኩር ልጄ ነው እስራኤል ስላለው ሕዝብ እ?
ስለማን ነው የምታወራው? የማንንስ አምላክ ነው አንተ የምታመልከው? ለመሆኑ አንተ ፓስተር ነኝ ብለህ የምታንቋርርለት ይሄ የሰው ኪስ ማራገፊያ ድርጅትህ፣ ድርጅት ልበለው ደግሞም አንተ ፓስተር አይደለም ተኩላ ነህ። መጽሐፍ ቅዱስ ሲናገር በዘመን መጨረሻ ነጣቂ ተኩላዎች ይነሳሉ ብሎ በማቴዎስ ወንጌል ምዕራፍ 7 ላይ ቁልጭ አድርጎ ጽፎልናል። አንተና አንተን መሰል ተኩላዎች ናችሁ በምድራችን ላይ ያላችሁ መርገሞች። ምድራችን በስቆቃ፣ ምድራችን በሐዘን፣ ምድራችን በጨለማ፣ በድቅድቅ ጨለማ እንድትዋጥ ያደረጋችሁ፣ ህዝቡን ይዛችሁ ወደ ሲኦል የምታንጋፍፉ የሲኦል በሮች አንተና መሰሎችህ ናቸው። ተኩላ ማለት በዕብራይስጥ ቋንቋ זאב טורף ይለዋል። זאב טורף ማለት ምን ማለት እንደሆነ ልንገርህ። זאב ማለት ጅብ ማለት ነው። טורף ማለት ደግሞ ቦጫቂ ማለት ነው።
ይሄ ወንድም ከዚህ በፊት ምስክርነቱን ሰምቼዋለሁኝ። በጣም የሚገርም ምስክርነት። እንደውም ሆስፒታል ክርስቶስን physical እንደዚህ በአካል አይቶት ወንጌል እንደደረሰው ታገለግለኛለህ አትሞትም ብሎ እንደጠራ ሁሉ ይናገራል። እና አሁን ደግሞ social media ላይ የተለያየ እንትኖችን ሲለቅ አየዋለሁኝ እና እውነት እኔ በጣም ሁል ጊዜ ውስጤ ትላንትና በጣም በእኔ ምስክርነቱን በእውነት በጣም በቃ ታንጬበታለሁ። በቃ የእግዚአብሔርን ፍቅር አይቼበታለሁኝ። የክርስቶስን ርኅራኄ አይቼበታለሁኝ። በጣም ጥልቅ ከሆነ ከመናፍስት ልምምድ ነው፣ ከዛ ነው የወጣው ሲናገር። እና ዛሬ ደግሞ ዓለም ፍሪዳ ብታርድልህ ወንድሜ፣ ወርቅ ብታነጥፍልህ ከዛ ከተጠራህበት ፍቅር አይበልጥም። የእውነቴን ነው የምልህ። ከዛ ከወደደ ፍቅር፣ ከዛ በእውነት ስላንተ ግድ ብሎት፣ የሚገርም እኮ ነው የእውነት። ሰው በብዙ መከራና በብዙ ጭንቅ ስንኖር፣ በበሽታ ስንያዝ እኮ ሰዎች እንኳን ይሸሻሉ አለ። ክርስቶስ ግን ያለህበት ድረስ መጥቶ ነው ራሱ የመረጠ የጠራህና ከዛ አይበልጥም ወንድሜ፣ የእውነቴን ነው የምልህና ብዙዎችን የሚያንጸውን ያንን ምስክርነትን፣ ያንን አገልግሎት፣ ያንን እንደገና በእግዚአብሔር ኃይል አድሰ ተገለጥ። የእውነቴን ይህንን ነው የምልህ። ለምን እንደገና ደግሞ አንዳንድ ቅዱሳን በጣም ነው በቃ እንኳን ወሰዳችሁልን፣ እንኳን ሄደ፣ እንኳን እንደዚህ ያደረጋችሁ አይባልም እንዴ። እንትን 99ኙን ትቶ አንዷን የጠፋችውን በግ ፍለጋ ነው ሄደዋል እንዴ ጌታ ኢየሱስ። ስለዚህ ለምንድን ነው የምንገፋፋው? አንድ ወንድማችን ከኛ ቢሄድ እኮ እኛ ደስ ሊለን አይገባም። በፍቅራችን እንደውም ልንጠራው ነው የሚገባው። ዕብራውያን ላይ የሚላል ነውርን ሁሉ ንቆ አይደለም የሚለው፣ በመስቀል ታግሶ ነውርን እኮ የናቀው ስለ እኔና ስለ እናንተ እኮ ነው ክርስቶስ። ነውር ማለት የሚያስነውሩ ብዙ ነገሮች አድርገውበታል እኮ አይደለም። መተፋት ቢሆን፣ ራቁትነት ቢሆን፣ ዘለፋ ቢሆን፣ የእውነቴን ነው። ጌታ ሆኖ ሳለ እስቲ ጌታ ከሆንክ ማለት በማንነቱ እንኳን ብዙ ነገርን ያስተናገደው ስለ እኔና ስለ እናንተ ነው። እናንተ ደግሞ እኛ ደግሞ እርስ በራሳችን ወንድማችንን አስነውረን ከእግዚአብሔር ቤት የምንገፈትር ከሆነ የቱ ጋ ነው ክርስትናችን? አንዳችን አንዳችን ነቅፈን፣ አንዳችን አንዳችንን በቃ በትችት መተን ገርፈን ከእግዚአብሔር ቤት የምናወጣ ከሆነ፣ እሱ ከክርስቶስ ቤት በመውጣቱ ደስተኛ ከሆነ ወይ ምኑ ጋ ነው ክርስትናችን? እና እንደዚህ አይነት እንትን እውነት አስተውሉ፣ ስትሰሩ ራሱ አስተውሉ።